ጾም ጸሎት በሕይወታችሁ ላይ በጣም አስፈላጊ ነገር ነው። ስትጾሙ የእግዚአብሔር ኃይል ከተለመደው አሰራር ውጪ በሕይወታችሁ ላይ መስራት ይጀምራል። ሙቼ ሰማይ በሄድኩበት ሰዓት ኢየሱስ ክርስቶስ ከነገረኝ ነገሮች መካከል አንዱ እነዚህን ሰባት የጾም ጸሎት መንገዶች ነበር። እነዚህ ሰባት የጾም ጸሎት መንገዶች እውነተኛና የተሳካ ጾምና ጸሎት እንድናደርግ የሚያደርጉን ትላልቅ መንገዶች ናቸው። ሰላም የፍቅር ድምፅ የዩቲዩብ ተከታታዮች፣ ዛሬ በፊታችሁ የመጣ ነው የእግዚአብሔር ሴት ካትሪን ኩልማን በራእይ ወደ ሰማይ ሂዳ ኢየሱስ ክርስቶስ ተናግሯት ሰባት የጾም ጸሎት መንገዶችን እንዲህ በማለት አስተምሯለች። እኛም የእሷን ትምህርት በአማርኛ እንዲህ ተርጉመነዋል። ቪዲዮን እስከ መጨረሻችሁ መከታተል አይረሳ። Like በማድረግ ጀምሩ። Like ማድረጋችሁ እኛን በጣም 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 ነው የሚያግዘን። ተባረኩ። ጾም ጸሎት በጣም በሕይወቴ ላይ አስፈላጊ እንደሆነ ከዚህ ራእይ በፊት አቅ ነበር። ነገር ግን በዚህ ራእይ ላይ ኢየሱስ ክርስቶስ አስጠነቀቀኝ። ስትጾሚ እነዚህን ሰባት ነገሮች እንድታውቂ ብሎ ኢየሱስ ክርስቶስ አስረዳኝ። በምጾምበት ጊዜ የስጋዊ ፍላጎቴና ለዓለም ያለኝ ማንነቴ እየሞተ እየጠፋ ነው የሚመጣው። ስለዚህም ጾም ጸሎት ለእግዚአብሔር ዓለም እንድንቀርብና ከነበርንበት የዓለማዊ አሰራር የበለጠ እንድንወጣ የሚያደርገን ኃይል ነው። ከነዚህ ከሰባቱ የጾም ጸሎት መንገዶች መካከል አንደኛው የሆነው የውሃ ጾም ይባላል። ይሄ የውሃ ጾም የመጀመሪያው ራስን በማንጻት የሚጾም ጾም ነው፣ ወይም purification እንለዋለን። ራሳችንን በማንጻት ማለት ሰውነታችንንም ነፍሳችንንም ስጋችንንም መንፈሳችንንም ንጹህ የማድረግ ስራ ነው። ይህንን ስራ በቅድስናና እግዚአብሔርን በመፍራት ልንጀምረው ይገባል የሚለውን ተጠቀለለ ሐሳብ ያሳያል። ብዙዎቻችን በኃጢአት ውስጥ በማይሆን ነገር ውስጥ ሆነን ጾም ጸሎትንም አብረን ማስኬድ እንፈልጋለን። በመሰረቱ እሱ በራሱ ችግር የለውም። ነገር ግን የጸሎቱ ኃይለኛነት እንዲጨምር በቅድስናና እግዚአብሔርን በመፍራት ውስጥ ሲሆን ኃይሉ እጥፍ ይሆናል የሚል ሐሳብ አለኝ። ውሃ የሚለው ሐሳብ ወይም purification የሚለው ሐሳብ ሰውነት ንጹህ ማድረግ፣ normally ም ስጋችሁን ወደ ጾም ጸሎት ከመሄዳችሁ በፊት ሰውነታችሁን ማጸዳዳት፣ ልብሳችሁን ማጣጠብ፣ እነዚህ ለኛ ላይ መስሉን ይችላሉ። መንፈሳዊ ዓለም ላይ ግን ትልቅ ቁልፍ እንደሆኑ ኢየሱስ አሳይቶኛል። ሁለተኛው የጾም ጸሎት መንገድ ሙሉ በሙሉ መጾም ይባላል። ሙሉ በሙሉ መጾም ማለት ይህን የስጋዊ ፍላጎትን የትኛውንም ያለንን ነገር ለዚህ ጾም ስንል መተው ማለት ነው። ወይም ውስጣችን ያሉ ሌሎች ብርታት የሚሰጡን ነገሮችን መግታት፣ ማቆም፣ ከዛም ሙሉ በሙሉ ለጾሙና ለጸሎቱ መገዛት ማለት ነው። ሙሉ በሙሉ ለጸሎቱና ለጾሙ ስንገዛ ሰውነታችን ላይ ያሉ ሌሎች ኃይላቶች እየደከሙ፣ ስሜታችን፣ ፍቃዳችን፣ ሐሳባችን እየደከመ ይመጣል። በዚህ ጊዜ ጾሙ እውነተኛና ትክክለኛ እየሆነ ይመጣል። Total surrender ወይም ራሳችንን ሙሉ በሙሉ ለእግዚአብሔር በማስገዛት ብቻ የምንጾመው አይነት የጾም ህይወት ነው ይህ ጾም። ሶስተኛው የጾም አይነት የዳንኤል ጾም ይባላል። The Daniel fast። ይሄኛው የጾምና የጸሎት አይነት በምግብና በጸሎት የምንጾመው አይነት ጾም ነው። በቀን አንዴ ምግብ እየበላን ነገር ግን በጸሎት የምናሳልፈው የጸሎት አይነት ነው። ዳንኤል 21 ቀን ነበረ በእግዚአብሔር ፊት የጾመው። ስለዚህም በዚህኛው የጾም አይነት 21 ቀን ልንጾም ያስፈልጋል። 21 ቀን ልንጾም የሚያስፈልገው ከፊታችን ያለ በጣም ልንሻገረው ወይም ከእግዚአብሔር ዘንድ ልንቀበለው ያለንን ነገር ለመቀበል ቅባት ሊሆን ይችላል። የተለያዩ መንፈሳዊም ስጋዊም በረከቶች ሊሆን ይችላሉ። እነዚህን ለመቀበል የምንጾመው ጾም የዳንኤል ጾም ነው፣ ወይም 21 ቀን የምንጾመው ጾም ነው። ሕይወታችሁ ላይ ነገሮች ክብድብድ ብሏችሁ እግዚአብሔር የተናገራችሁ ትንቢት ወደ ሕይወታችሁ እንዲመጣ የምትፈልጉ ከሆነ የዳንኤልን ጾም መጾም አለባችሁ። እንደ ዳንኤል በመሰዊያችሁ ላይ መቀመጥ ይኖርባችኋል። ይሄኛው ጾም የሚጾመው ምግብ በቀን አንዴ እየበላን 21 ቀን በእግዚአብሔር ፊት ስናሳልፍ ነው። አራተኛው የጾም አይነት የአስቴር ጾም ይባላል። ይሄኛው የአስቴር ጾም urgent breakthrough በምንፈልግበት ሰዓት የምንጾመው አይነት ነው። ይሄኛው የጾም አይነት እግዚአብሔር ከዳንኤል እንደ ዳንኤል ሆኖ ነገር ግን ከዳንኤል በተለየ መልኩ አንዳንድ ነገሮች ሕይወታችን ላይ ጥርመሳ ሲያስፈልጋቸው፣ ለውጥ ሲያስፈልጋቸው እንደ መንፈሳዊ ተጋድሎ የምንጾመው ጾም ነው። ድንገተኛ የሆነ ጥርመሳን የምትፈልጉ ወይም በጣም አስፈላጊ አስቸኳይ የሆነን ጥርመሳን ስትፈልጉ ይሄ አስቴር ጾም የሚባለውን ጾም ልንጾም ያስፈልጋል። የአስቴር እሷና ሕዝቦቿ በእግዚአብሔር ፊት ተደፉ። መርዶክዮስ እንዳይሞት፣ የእስራኤል ሕዝብ እንዳይንገላታ የእስራኤል ሕዝብ አብሮ ከአስቴርና ከመርዶኪዮስ ጋር ጾመ። ይህ አይነት ጾም ለአስቸጋሪ ሁኔታና በአስቸኳይ ለምትፈልጉት ነገር የምትጾሙት የጾም አይነት ነው። እግዚአብሔርን ለመፈለግ በእግዚአብሔር ፊት ራስን በማዋረድ ለዛ ነገር ብቻ ትኩረት አድርጎ በእግዚአብሔር ፊት መጾም በጣም አስፈላጊ ነው። አምስተኛው የጾም አይነት የምሽት ጾም ወይም evening sacrifice የምንለው አይነት ጾም ነው። ይሄኛው ጾም እንቅልፋችንን ለእግዚአብሔር በመሰዋት የምንጾመው አይነት ጾም ነው። ምናልባት ምግብ ልንበላ እንችላለን፣ ውሃ ልንጠጣ እንችላለን። በዚህ የጾም ህይወት ውስጥ ግን አንድ ነገር ማድረግ አለብን። ይህም የሌሊትና የምሽቶቻችን ጸሎት ነው። በምሽትና በሌሊት የምንጸልያቸው ጸሎቶች በጨለማው ዓለም ላይ ከፍተኛ የሆነ ተጽዕኖ የማምጣት አቅም አላቸው። ምክንያቱም የጨለማው ዓለም በትክክለኛው መንገድ የሚሰራበት ጊዜ ጨለማውን ስለሆነ፣ ስለዚህ በዚህ በጨለማውና በሌሊቱ የጸሎት ጊዜ ላይ በምንጸልይበት ጊዜ አንደኛ ሕይወታችንን ወይም ሰውነታችንን ነፍሳችንን ለዛ ሰዓት ለእግዚአብሔር ብቻ እያነቃን በዛ ሰዓት የሚሰራውን የጨለማ ስራ እያፈረስን ስለሚሆን፣ ትዝ የሚላችሁ ከሆነ ኢየሱስ ክርስቶስ ሌሊቱን ሙሉ በተራራ ላይ ይጸልይ ነበር ይላል መጽሐፍ ቅዱስ። ስለዚህ ሌሊቱን ሙሉ መጸለይና ይሄ የምሽት ጸሎት ብለን የምንጠራው ሕይወታችን ላይ ትልልቅ የሆኑ ጥርመሳዎችን ይዞ እንደሚመጣ ኢየሱስ አስረድቶኛል። ሌሊት ተነስታችሁ መጸለይ ተጀማመሩ። 6 ሰዓት ተነስታችሁ ጸልዩ። 9 ሰዓት ተነስታችሁ ጸልዩ። 11 ሰዓት ተነስታችሁ ሌሊት ጸልዩ። እንደዚህ በምታደርጉበት ጊዜ ሕይወታችሁ ላይ ጥርመሳ እየሆነ ይመጣል። ስድስተኛው የጾም አይነት የሚዲያ ጾም የምንለው ጾም ነው። የሚዲያ ጾም ማለት ከተለያዩ social media ዎች፣ ከተለያዩ የሰፈር ሰዎች፣ ከሁኔታችን፣ ከቴሌቪዥኖች፣ ከሰዎችም ሊሆን ይችላል። ከለመድናቸው ነገሮች